ነው እና እሷን ልጅ ላስተዋውቃችሁ ነው። እና በቃ ዛሬ ደውዬላታለሁ፣ እየመጣች ነው። ላስተዋውቃችሁ ነው። በቃ በቀውጢው ማለት ነው። በጣም ደስ ብሎኛል ከእናንተ ጋር ላስተዋውቅ ነች።
አይ አጭር ነች maybe ትንሽ።
አረ ከአንቺ
ከኔ ትንሽ ትረዝማለች።
እኔ እንጃ እንዴት ነው ቤተሰብ፣ እኔ ልብ ብዬ አላውቅም እና normal ነው፣ እኩል ናቸው።
አይ እኔ notice ማድረግ እኔ እናንተን ነው እንጂ እሷን ምን አገባኝ።
አረ እንዴት ሀይሚ እኮ ናት። ያው ብዙ ጊዜ አውርተናል ስለሱ አይደለ? ቢሆንም በእንደዚህ አይነት መልኩ አልነበረም ላስተዋውቅሽ የነበረው።
እና ቢሆንስ እንዴ እኔም በእንደዚህ አይነት መልኩ ልተዋወቃት አልፈልግም ነበር። በእርግጥ ግን አንተን የመምታት መብት አልነበራትም። ገባህ አይደለ?
ያናዱሻል ማለት ነው።
በጣም ነው ያናደደችኝ። ይሄ disrespect ነው አይደለም? Disrespect ነው።
እኔ ይቅርታ አድርጌላታለሁ።
እኛ አስተዋውቀን አላልንህም። ማንም ሰው ብሩኬ እባክህን አስተዋውቀን ብሎ ያለክ የለም። ሁለተኛ ነገር ደግሞ እኔን የሚያስደስተኝ ነገር እንደሚያስደስታችሁ እርግጠኛ ነኝ። ምን እንደምትቀበሉ ምናምን ነገር አልኩ። ማንም ሰው በፍቅር የተቀበለክ የለም። ምክንያቱም እኛ የምናውቅህ በሀይሚ እስከሆነ ድረስ ማለት ነው። በሀይሚ እስከሆነ ድረስ ግን በሀይሚ ነው የምናውቅህ ብለን ሀይሚ ስትጎዳክ ዝም እንላለን ማለት አይደለም። ሀይሚ ቢሆን ጥፋተኛ ሀይሚን ነው የምንናገራት ማለት ነው። እና ከአንተ ጋር ነው የምንቆመው። አሁን ግን ያየነው አንተ ነህ ጥፋተኛ የሆንከው። ስለዚህ በምን ሞራል ነው አንተ audience ከአንተ ጋር ይቆማል፣ አንተን ይደግፋል፣ wow ብሎ ይቀበለኛል ብለህ የገመትክበት አገማመት በጣም ነው የገረመኝ ማለት ነው። እንደገና ደግሞ ቆይ እስቲ ለሷ ማለት ነው ለሷ ጥያቄ አሁን ላመጣሃት ፍቅረኛ ነች ብለህ ላመጣሃት እስከ ዛሬ ድረስ ህይወቴ ነሽ፣ ምኔ ጨረቃዬ፣ ብርሃኔ፣ ምኔ መንገዴ፣ ምኔ ምኔ ብዙ ነገር ሲል ምን ይሰማሽ ነበር እስከ ዛሬ ድረስ ማለት ነው? የእውነት ብሩኬ ፍቅረኛሽ ከሆነ ከሀይሚ ጋር እንደዚህ ሲሆኑ፣ እንደዚህ ሲስማ ስትስመው፣ እንደዚህ ሲተቃቀፉ፣ እንደገና ደግሞ ሐዋሳ ድረስ አብረው ሲሄዱ፣ ብዙ ቦታ አብረው ሲሄዱ፣ ሲዝናኑ፣ ምን ሲሉ አንቺ ምን ይሰማሽ ነበረ? ምን ነበር እየጠበቅሽ ያለሽው? የእናቷ ልጅ ነው ብለሽ ነው ወይስ ምኗ ነው ብለሽ ነው? ያጎቷ ልጅ አክስቷ ልጅ ብለሽ ነው? ምኗ ነው ብለሽ ነው እስከ ዛሬ ድረስ የተቀመጥሽው ማለት ነው? እና አሁን ፍፄ ሲያዋርዳችሁ ነው የተነሳችሁት እንጂ እናንተ ብዙ ሀይሚን ለመጉዳት ተቀምጣችሁ ነበር ማለት ነው። መቼ ሀይሚን መጉዳት እንዳለባችሁ እያሰባችሁ እየቆመራችሁ ነው ማለት ነው። ያው ፍፄ በጊዜ ባያጋልጥ ኖሮ ማለት ነው። ፍፄ እኔ ጥፋተኛ ነው ብዬ የምለው እኔ ነኝ ለአንቺ የምገባው አንቺ ለእኔ ነው የምትገቢ ብሎ የተናገረው ነገር ነው ስህተት እንጂ ስላንተ የተናገረው ነገር ልክ ነበር ማለት ነው። አለማፈርህ ደግሞ ሳምንት እንኳን ብትቆይ ጥሩ ነበር። ጭራሹኑ ይዘሃት መጣክ በአደባባይ ማለት ነው። እሷ ነች ፍቅረኛዬ ምናምን ነገር እንዴ! በጣም ይገርማል። በጣም ማለት ነው። እኔ በነገራችን ላይ ይሄ ነገር prank ነው ብዬ ነው የማስበው። ግን እኛን prank ለማድረግ ከሆነ it's okay፣ ችግር የለውም። ለእኛ prank ከሆነ፣ ለሀይሚ prank ከሆነ ግን ብሩኬ እመነኝ፣ በጣም በጣም ሁላችንም በጣም ነው የምንናደደው። በጣም በዚህ ደረጃ እሷን ጎርታት፣ በዚህ ደረጃ አይምሮዋን ጎርታሃት እሷን prank ለማድረግ ነው ለማዝናናት ነው ብለህ ካልክ በጣም ነው የምትገርሙት። በጣም ማለት ነው። ብሩኬ ለአንተ ያለን ክብር ለአንተ ያለን ነገር ሁላ በአጠቃላይ ያሽቆለቁላል ማለት ነው። ሁለተኛ ነገር ደግሞ ሀይሚን በቃ ከዚህ በኋላ እውነተኛቸው እውነተኛ ፍቅረኛ ከሆነች ከዚህ በኋላ ሀይሚን ስሟን አትጥራ፣ ስሟን አትጥራ ማለት ነው። ከሀይሚ ጋር ያለህን ነገር ታቆምና ከዚች ፍቅረኛ ጋር ነች ካለችው ነገር የራሳችሁን idea እየፈጠራችሁ ትሰራላችሁ ማለት ነው። ግን ከዚህ በኋላ ለሀይሚ የምታረገውን act እዚች ላይ ብናገኝ አንተ እውነተኛ አፍቃሪ አይደለህም፣ ፍቅር አታውቅም ብለህ ነው የምንለው። ምክንያቱም ለሀይሚ ያሳየሃትን act ለዚችኛዋም ልጅ ስታሳይ ማለት ነው። አስመሳይ ሰው ነህ፣ በቃ አስመሳይ ሰው ነህ ብለን ነው የምንለው ማለት ነው። ያው እስቲ comment ኡን አንድም እሰይ wow አይለያችሁ፣ ውለዱ፣ ክበዱ ያላችሁ የለም፣ የረገማችሁ ብቻ እንጂ። ምክንያቱም አካሄዳችሁ ልክ ስላልሆነ ማለት ነው። Just እኮ በቃ normal ግንኙነታችሁ normal ነገር ቢሆን ችግር የለውም። ያው ግዴታ ሰው ወደሚያፈቅረው ይሄዳል፣ የሆነ ቀን እንትን ይላል አይደል እንዴ? አንተ ግን የሀይሚን ልብ ሰብረክ ለሀይሚ ብዙ ተስፋ ሰጥተሃት፣ ብዙ ብርሃን ሆነሃት፣ ብዙ ነገር ሆነክ ስንት ቦታ ለመዝናናት አብረክ ሄደክ እኔ ከአንተ ሳይሆን የእሷ የእውነት ፍቅረኛ ነኝ ብለህ ያለችው እስከዛ ድረስ የምታደርገው ነገር ለእሷ ምን ነበር የሚለው ነገር ሳስበው እኔ ግራ ይገባኛል። ምን እያየች ነው ወይስ movie ነው እየመሰላት የነበረው? ምን ይመስላት ነበረ? ሁለተኛ ነገር ደግሞ እንዴት እስከ ዛሬ ድረስ ሀይሚ ልታውቅ አልቻለችም?
አላቅም። Still እንኳን በአካል አታውቃትም። ሲጀመርም እኮ ሀይሚ የሰማችውን ነገር በቀጥታ አምጥታ ስትጠይቅህ የእውነት ንጹሕ ልብ ቢኖርክ፣ የእውነት ከሀይሚ ጋር ልብህ ከሀይሚ ጋር ቢሆን፣ የእውነት ሀይሚን እንትን ብትላት በዚህ መልኩ አትናገራትም ነበር። በዚህ መልኩ private ኤ ምኔ ምኔ እያልክ ቡራ ከረዩ ባላልክ ነበር። በቀጥተኛ ትመልስ ነበረ። ምን አለ እንደው አንድ ወር እንኳን ብትቆይ። እንደው እኮ ሰው እኮ አንድ ወር ይቆያል ወይ 2 ወር ይቆያል ወይ እንደው በቃ እንደው አንድ ሳምንት ይቆያል። በማግስቱ እች ነች ፍቅረኛ በዚች የተነሳ ነው ብለህ ጎትታት ይዛ ትመጣለህ። እንደው ምን ይሰማካል? እንደው ምን ይሰማካል? ብሩክ በእውነት በጣም ነው የሚገርመው። ደግሞ ላግኛት ትላለች ምናምን ነገር ለሀይሚ ብለክ ነው ምን? ኧረ እባክሽ ሀይሚ ማለት ይሄ ሁሉ 170,000 የብሩኬ ተከታይ በአጠቃላይ የሀይሚ ደጋፊ ነው። ምክንያቱም ብሩኬን የምናውቀው በሀይሚ ስለሆነ ማለት ነው። ስለዚህ ሀይሚ በዚህ መልኩ አስቀይሟት ተለይቷት ይሄ ሁሉ audience ይወደኛል wow ይለኛል ብለሽ ከጠበቅሽ ተሳስተሻል። ማንም አንቺን wow ብሎ እንትን የሚልሽ የለም ማለት ነው። በዚህ መልኩ ባይሆን ደስ ይለን ነበረ። ግን በዚህ መልኩ ስለሆነ የሄደው ማንም ሊቀበልሽ አይችልም። ማንም ሊወድሽ አይችልም። የሀይሚን ቦታ የሀይሚን እንትን እወስዳለሁ ብለሽ ካሰብሽ በ audience በኩል ተሳስተሻል። እንዳለ 170,000 ተከታይ በአጠቃላይ ከሀይሚ ጎን ነው የሚቆመው፣ ከሀይሚ ጎን፣ ምክንያቱም አንዳችም ጥፋት ስለሌለባት ማለት ነው። መጠየቅ ያለባትን ነገር ጠይቃለች። እንኳን እሱ አይደለም እኛም ነው በንግግሩ የተናደርነው፣ በመልሱ የተናደርነው ማለት ነው። የሆነ በቃ ተነቃብኝ አይነት፣ ለነገሩ ይኸው ተነቃበት እኮ እውነት መሆኑን ሰው እኮ ትንሽ እንኳን ይቆያል። እና እኔ በፍጽ የተናደድኩት የኔ ነው ምናምን ባለው ነው እንጂ በቃ ይኸው እውነቱን መሆኑን ግልጽ ሆነ ማለት ነው። ግን በጣም ያሳዝናል፣ በጣም ማለት ነው። እኔ ከዚህ በኋላ ማለት ነው ከዚህ በኋላ ዩቱብ ላይ መጥተው እንደዚህ ፍቅረኛ ነን ብለው እንደ ሀይሚና እንደ ብሩኬ ቢሆኑ ማንንም ሰው አላምንም፣ ማንንም ሰው እንትን አልልም፣ push አላረግም፣ ማንንም ሰው ማለት ነው። ማንንም ሰው push አላረግም። ምክንያቱም ከሁለት አንዳቸው አስመሳይ ናቸው ብዬ ነው የምለው። በቃ እና እኔ ግን የሚገርመኝ እስከዛ ድረስ ከሀይሚ ጋር እንደዛ የሆንከው 170,000 subscribe እስክትገባ ነበር ማለት ነው። ማለት ሁለታችሁ ተነጋግራችሁ እዚህ ጋር ሀይሚ አታውቅም። ሀይሚ ምንም የምታውቀው ነገር የለም። ከሀይሚ ስትለይ ግን ከዚችኛዋ ጋር ትገናኛለህ። ከዛም በኋላ እንትን ትላለህ፣ ችግር የለውም። እንግዲህ ፍፄ እንትን ባይላችሁ ወይ ደግሞ እናንተ 200,000 subscribe እስክትገቡ ድረስ፣ ያው ሀይሚን በጣም ሰው ስለሚወዳት ማለት ነው። ከዛ 200,000 ከገባ በኋላ በቀስ ብላችሁ ልታስረዷት፣ ምን ብላችሁ ነው ቀስ ብላችሁ የምታስረዷት? ስለዚህ በጣም ይገርማል። በጣም ወይ ሰው ወይ ሰው ወይ ሰው ነው ያልኩትኝ ከብሩኬ ወዲህ ማለት ነው። በእውነት እኔ እንጃ በስማ ወይ ሰው ብዬ ነው ያልኩትኝ። ለማንኛውም እኛ አስተዋውቀንም አናልክም፣ እንድንተዋወቃክም አንፈልግም፣ እናንተንም push አናረግም። እኛ ከሀይሚ ጎን ነን ማለት ነው። Prank ቢሆን በጣም ደስ ይለናል። Prank ይሁን ብለን እንጸልያለን ማለት ለሀይሚ ሳይሆን ለሀይሚም ቢሆን በጣም ይደብረናል። ሀይሚንም እንደዚህ በዚህ ደረጃ ሀይሚንም prank ለማድረግ ከሆነ በጣም ነው የሚደብረን። ለኛ ለ audience ከሆነ it's okay፣ ችግር የለውም። ለሀይሚ ግን ከሆነ በዚህ ቀን ተማሪ ሆና፣ ያውም የኮሌጅ ተማሪ ሆና ብዙ ነገር ይጠበቅባታል፣ ብዙ መስራት ይጠበቅባታል። እሷን prank ለማድረግ ከሆነ ግን በጣም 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 ነው የምናዝነው። ለዛሬው የነበረን ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁሉ። ሀሳብ አስተያየታችሁን በ comment ላይ like አድርጉ። ፈቅዳችሁ ወዳችሁ ቤተሰብ የምትሆኑ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ክበሩልኝ።